الله عليه وسلم. اللهم علمنا مما ينفعنا وزدنا علما. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. وبعد، السلام عليكم ورحمة الله وبركاته معاشر الإخوة والأخوات. إن شاء الله سنواصل في الدرس الذي توقفنا في الماضي. እንግዲህ በትናንትናው ዕለት ካቆምንበት እንቀጥላለን። አሳሳቢ አንገብጋቢ የሆነች ደርስ ነች። ምክንያቱም الصلاة ركن من أركان الإسلام بل هي الركن الثاني بعد الشهادتين። እንግዲህ ከኢስላም መሰረቶች አንዷ ናት። እንግዲህ ሱብሃንአላህ እስኪ አስተንትኑት። አንድ ሰው ቤቱ ላይ አንዱን መሰረት ያ ከሆነ ቤቱ ህልውናው ጥያቄ ምልክት ውስጥ ይገባል። Exist አያደርግም፣ ይፈራርሳል። ኢስላምም ላይ እንደዚሁ ሰላቷ አንዷ ነች። አይደለም እንዴ? እሷ የታጣች ከሆነ የሰውየው እስልምና ፈረሰ ነው፣ በቃ ወጣ። ታስታውሱ እንደሆነ የሙዓዝ ብን ጀበል ሐዲስ ታስታውሳላችሁ? አላ አዱሉከ አላ ረእሲል አምሪ ወዑሙዱሁ ወዚርወቱ ሰናሚሂ ብለን የቀራ ነው። ይሄ 40 ላይ ስንቀራ ረእሱል አምር ላስታውስህ ወይ የነገሮች ሁሉ ራስ፣ ወዑሙዱሁ እንደዚሁም ደግሞ መሰረቱ፣ ወዚርወቱ ሰናሚሂ እንደዚሁም የላይኛው ክፍል የግመል ሻኛ ይሁን እንጂ ከፍ ለማለት የላይኛውን ደረጃ ለመያዝ ምን ምን ማሟላት እንዳለብህ ልንገርህ ወይ አሉት። ሱብሃንአላህ ምን አሉ አለይሂ ሰላቱ ወሰላም? ረእሱል አምሪ አልኢስላሙ አሉት። የነገሮች ሁሉ ራስ ኢስላም ነው አሉት። What does it mean? ምን አሉ ዑለማዎች እንዳየነው በባለፈው ስንማር ወላ يمكن للإنسان أن يكون حيا إذا فقد رأسه። በቃ የሰው ልጅ እኮ በመሰረቱ ጭንቅላቱን፣ አናቱን፣ ራሱን ያጣ ከሆነ አለቀ፣ በህይወት ሊኖር አይችልም አሉ። ስለዚህ ሰውየውም የሚሰራውን ስራ ውጤታማ የሚሆንለት መጀመሪያ እስልምናን ሲቀበል ነው። እስልምናን ሳይቀበል ቢለፋ ቢደክም እንደሞተ ቁጠሩት ነው በቃ ጨዋታው። ወዑሙዱሁ አሉ። እንግዲህ የረሱል ሰለላሁ ዐለይሂ ወሰለም ድንቅ የሆነው አገላለጽ እዚህ ጋር ነው። ኢስላምን በህይወት መሰሉት። ህይወት ነው አሉት። በቃ ያ ኢስላም ከሌለ ህይወቱ ታጧል ማለት ነው እንደማለት ነው። ገብቷቸዋል። ሁለተኛ ደግሞ የጠቀሱት ምንድነው? ዑሙዱ ሰውየው ህይወት ካለው በኋላ ደግሞ ለህልውናው ምን ምን ያስፈልገዋል? መቆም ነዋ፣ መንቀሳቀስ ነዋ። መሰረት ደግሞ ያስፈልገዋል። ለዛ መሰረት ደግሞ ወዑሙዱሁ አሰላቱ ሰላት ነች አሉ። ታዲያ ከዚህ የበለጠ መረጃ ምን ይምጣ? ምንም እንኳን ትናንትና እንዳየነው ኺላፍ ይኑረው እንጂ ማለት ነው። ይሄ ሁክሙ ታሪኩ ሰላ ሰላትን የተወ አንድ ግለሰብ የሚሰጠው ብይን የሚሰጠው ሁክም እንዳየነው بعضهم قالوا كفر خارج عن الملة ከኢስላም ከመንገድ የወጣ ኩፍር ነው ሲሉ፣ አንዳንዶቹ ደግሞ እንግዲህ ሚን ከዙኑብ ነው ኢዛ ተረካ ተካሱለን ወተሃውነን በቸልተኝነት በስንፍና የተዋት ከሆነ ከባባድ ወንጀሎች ውስጥ ብናስገባት ይሻላል። አይ ግን አሉ ያልተቀላለፉበት ኢዛ ጀሐደ ቢሃ አይ ግዴታ አይደለችም ብሎ ያመነ ከሆነ ግን አለቀ፣ ምንም አይነት ልዩነት የላቸው። ስለዚህ የኛ አቋም ከባድ መሆን አለበት እዚህ ጋር። ምንም እንኳን ራጂህ አድርገው ብዙዎቹ ያስቀመጡት እንዲያው ተካሱል በስንፍና በቸልተኝነት ከተወው ከኢስላም አናስወጣውም ይሁን እንጂ በተለይ እኛ ማንሞክረው በትዳር ላይ ኒካህ በሚታሰርበት ላይ ሰላት ለማይሰግድ መስጠት ይሄ ጅልነት ነው ምላችሁ። Get my point? ምንም የሚረባም አይደለም። በአጠቃላይ ደግሞ ለጥንቃቄ ራሱ ሰላት የማይሰግድ የሚያርደውን መቆጠብም ይሻላል። እንደኔ ይሄ የራሴ የግል አስተያየት ነው። የማይሰግድ ሰው ያረደውን ከመብላት መቆጠብ ነው የሚሻለው። ለማይሰግድ ደግሞ ሴት ልጆቻችንን መዳር የማይቻል ነው የምንለው። በቃ ይሄ best የሆነው አስተያየት ብናደርገው ይሻላል፣ ራሳችንን ከኺላፉ ነፃ ለማድረግ neutral ለመሆን this is the only chance። እንግዲህ እሺ፣ الحديث الثالث ሶስተኛው ሐዲስ عن جابر بن عبد الله ከጃብር ኢብን አብድላህ አላህ Subhanahu Wa Ta'ala እንዲያው አላህ ስራቸውን ይውደድላቸውና ከሳቸው በተላለፈው ሐዲስ ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም ዩሰሊ الظهر። እንግዲህ ከካነ በኋላ ኢስምን ተከትላ ኸበሯ فعل جملة فعلية ከሆነች ماذا تدل وماذا تقتضي الملازمة አለን። ዘውትር የሚደረግን ድርጊት ታመላክታለች አለን። ስለዚህ ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም ይሰሊ ዐለይሂ ሰላቱ ወሰላም እኮ መስገድን ያዘወትሩ ነበር። ምንን? አልዙህረ ዙህርን ሰላት መስገድ ያዘወትሩ ነበር። ቢልሃጅረቲ ما معنى الهاجرة؟ الهاجرة هي شدة الحر بعد الزوال አሉ። ልብ በሉ፣ ሃጂራ ማለት ምን ማለት ነው ካላችሁኝ شدة الحر بعد الزوال ፀሐይዋ ካዘነበለች በኋላ ያለው ሞቃታማው ወቅት ነው አሉ። እጅግ በጣም አቃጣይ፣ እጅግ በጣም ሞቃታማ ወቅቱ ከመቼ በኋላ? ፀሐይዋ ካዘነበለች በኋላ ያለው ሞቃታማ ጊዜ ሃጂራ ተብሎ ይጠራል አሉ። ጥልቅ ገብተን እንይ ካለን ደግሞ ሃጂረቱ የምትለው ቃል መእኹዘቱን ሚነል ሀጅር አሉ። ሃጂራ የምትለው ቃል ራሱ የመጣችው ሀጅር ከሚለው ቃል ነው። ቢማዕና አተርኩ ትርጉሟ ቃላዊ ትርጓሜዋ አንድን ነገር መተው፣ አንድን ነገር ከመስራት መቆጠብ ማለት ነው አሉ። ምን አገናኙ ታዲያ እዚህ ጋር ከወቅቷ ጋር ፀሐይዋ ካዘነበለች ካለው ጊዜ ጋር ምን ግንኙነት አለው በሉ። ምኑ አንድን ነገር መተው ነው። ምኑ ካላችሁ አንድ ከመስራት መቆጠቡ ምን አይነት relationship አለው? ምን አሉ ዑለማዎቻችን፣ ፉቃሃዎቻችን፣ أطباء القلوب በጣም እንግዲህ ዒልም ያለው ሰው እኮ ሱብሃንአላህ ምንድነው ያሉት? ምክንያቱም አሉ እቺ ሃጂራ የተሰኘችዋ ፀሐይ ካዘነበለች በኋላ ያለችዋን ሞቃታማ ወቅት አረቦች በዚህ የሰየሙበት ምክንያት ለምን? لترك الناس التصرف حينئذ لشدة الحر ነዋ። ልክ ፀሐይዋ እንዳዘነበለች ካለው ሞቃታማ አየር የተነሳ ስራ በሙሉ ከመስራት ይቆጠቡ ነበር። ያቺ ሰዓት የሚያርፉበት ሰዓት ነች። ያቺ ሰዓት ቀይሉላ የሚተኙባት ሰዓት ነች እንጂ የሚሰሩባት ደፋ ቀና የሚሉባት ጊዜ አልነበረችም። ተርክ ነች። ይተው ነበረ። ምንን? ስራቸውን ይቆጠቡ ነበር። ከምን? ምንም አይነት እንቅስቃሴ ከማድረግ ከምን የተነሳ? ከፀሐይዋ አቃጣይነትና ሞቃታማ የሆነው አየር የተነሳ። ስለዚህ እንዴት ሃጂራ ማለት አሁን ደግሞ አለው ሽደቱል ሐር بعد الزوال ፀሐይዋ ካዘነበለች በኋላ ያለው ሞቃታማው አየር ነው፣ ጊዜ ነው፣ ያ ወቅት ነው። ለምን እንደተሰየመች እንግዲህ ነግሬያችኋለሁ። ስለዚህ አለይሂ ሰላቱ ወሰላም ዙህርን ልክ ፀሐይዋ አዘንብላ ሐሩሩ የምኑ የፀሐዩ አቃጣይነት ሀያል በነበረበት ሰዓት ወዲያውኑ ይሰግዱት ነበር ነው። ግልጽ ነው ይሄ። አሁን ቀጠሉና ጃቢር ኢብን አብድላህ ምን አሉ? ወልዐስር አስርንም ወቅት ይሰግዱ ነበር። አስር ማለት في أصل اللغة الدهر የሰላት ስያሜ ነው። እዚህ ጋር ግን ሌላ ትርጉም አለው። አስር ማለት ደግሞ ጊዜ ነው። ታስታውሳላችሁ ተፍሲር ላይ والعصر إن الإنسان لفي خسر ሲል والعصر بمعنى الدهر والوقت والزمن በጊዜ እምላለሁ ነው፣ በዘመን እምላለሁ እያለ ነው አላህ Subhanahu Wa Ta'ala በሁሉም መማል የሚችለው። አስርን ደግሞ ይሰግዱ ነበረ። والشمس نقية هذه الواو تسمى حالية حال ነች ብለናል። والعصر ረሱል ሰለላሁ ዐለይሂ ወሰለም ደግሞ ዓስርን ይሰግዱ ነበር። والشمس أي حال كونة الشمس نقية ፀሐይዋ በምን ሁኔታ ላይ ያለች? ነቅየቱን ሲሉ አይ ሳፊየቱን ጥርት ያለች ሆና ሳለች። እንዴት? Still ብሩህ ሆና እየታየች ነው። እንዴት ካላችሁ still ግልጽ ሆና እየታየች ነው። لم تدخلها ولم يختلطها صفرة ዳልቻ ወይንም ደግሞ ይሄ ወርቃማው አይነት color አልተቀላቀለባትም። ታችኋል። ለምን? የዓስር መጨረሻ ወቅት ላይ ታችኋል።
የፀሐይዋ ብርሃን እየቀነሰ ይሄዳል ወደ መጥለቂያዋ ስትቃረብ። ከለሯ ራሱ ይቀየራል፣ ወርቃማ color ይሆናል። صح ያ ነው ሱፍራ ማለት። ያ ሳይቀላቀልባት ነቂይ እያለች፣ ነቂይ እያለች ማለት ጥርት እያለች እያለ ይሰግዱ ነበረ ዐስርን في أول وقتها ማለት ነው። በቃ ባጭሩ። والمغرب መግሪብንም ደግሞ ይሰግዱ ነበር መቼ? إذا وجبت። አቤት ጉድ! አቤት እኛ ጋር እኮ አሁን የኛ ደርስ ምንድን ነው? ከእውቀታችን ማነስ የተነሳ ብዙ ጊዜ እኔም ጀማሪ እንደመሆኔ እናንተም ጀማሪ እንደመሆናችሁ ሙፍረዳት ላይ በጣም ትኩረት እንሰጣለን። አይደለም እንዴ? ሙፍረዳት ማለቴ ቃላዊ ትርጓሜ ላይ በጣም ትኩረት እንሰጣለን። ገብቷችኋል? ብዙ ጥልቅ እውቀት ያላቸው ለምሳሌ አሁን ብዙም ትኩረት አይሰጡትም። ፕሮፌሰር ቢመጣ ምን ቢመጣ እንደዚህ እንደዚህ አያደርግም። ገብቷችኋል? ግን ሁላችንም አንድ ነና፣ አንድ ቢጤ ስለሆነን እርስ በርስ ለመረዳዳት ይመች ዘንድ ወጀበት እኛ የምናውቀው መቼ ነው? እስቲ ለምሳሌ እስኪ እንነጋገር። ወጀበ ካለ ምን ማለት ነው? صار واجبا ነው የምትሉት። صح በቃ ሀኑን እንዳለችው ግዴታ ማለት ነው የምናውቀው ፈርድ መሆን ማለት ነው። ግዴታና ፈርድ ነው። እና እዚህ ጋር ምን እንበለው እስቲ? والمغرب እንደ ጀማሪ ነው ምን ተረጉመው። መግሪብን ይሰግዱ ነበር إذا وجبت ግዴታ በሆነች ጊዜ ልንለው ነው ማለት ነው። መልሷ ግዴታ በሆነች ጊዜ ልንሰግድ no አይደለም። إذا وجبت بمعنى إذا سقطت። سقطت ማለት ስትወድቅ፣ ስትወድቅ ሲባል ደግሞ ምንድነው? إذا غابت ጠለቅ ስትል ፀሐይዋ ወደቀች ነው ቃላዊ ትርጓሜ ወጀበት። ቁርአን ላይ ጠቅስላችኋለሁ ሱረቱል ሐጅ ላይ አላህ Subhanahu Wa Ta'ala ቁርአን ላይ ምን አለ? فإذا وجبت جنوبها فكلوا منها አለ። ሱብሃንአላህ ግመል አስተራረድን እየተናገረ እኮ ነው። እግሯን አስራችሁ ጠፍራችሁ በአንድ ጎኗ ወደቅ ስትል አርዳችሁ ብሉ ነው። እዚህ ጋር ምን እያለ ነው? فإذا وجبت አለ። አይ فإذا سقطت ግመሏ በወደቀች ጊዜ جنوبها ጎኗ በወደቀ ጊዜ فكلوا منها አለ፣ ከሷ ቅመሱ ብሉ አርዳችሁ አለ። ስለዚህ ወጀበ ማለት ቁርአንም ላይ መጥቷል። بمعنى سقط ነው፣ ወደቀ ማለት ነው። አሁን እዚህ ጋር ማለት ተፈልጎ ነው والمغرب መግሪብም ይሰግዱ ነበር إذا وجبت ፋዒሏ የዚህ ድርጊት ፈጻሚ ማን ነው? إذا وجبت الشمس أي إذا سقطت الشمس أي إذا غابت الشمس ፀሐይዋ በወደቀች ጊዜ ሲል ፀሐይዋ በጠለቀ عليه الصلاة والسلام ይሰግዱ ነበር። والعشاء ዒሻን ሰላት ደግሞ ይሰግዱ ነበር أحيانا وأحيانا። ችል አልተረጉማትም። ለምን ይሄን የማያውቅ የለም ከኛ class በእርግጠኝነት የምነግራችሁ። أحيانا وأحيانا ኧረ እንዴ we are proud እንዴ እኛ ጋር ባሉት እኮ እንዴ በደንብ ነው። أحيانا وأحيانا ማለት ይሄው ቢንት አላህ ይጨምርልሽ አንዳንዴ ማለት ነው። አልፎ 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 አልፎና አንዳንዴ ይሰግዷት ነበር። إذا رآهم ባያቸው ጊዜ አሉ ማን? الرسول صلى الله عليه وسلم إذا رأى من؟ إذا رأى الصحابة الكرام ባዩአቸው ጊዜ አለ። ተመልካቹ ረሱል ናቸው፣ እየታዩ ያሉት ደግሞ ሰሐባዎቹ ናቸው። እዚህ ጋር ፋዒሉንና መፍዑሉን ለይተን ማወቅ አለብን። إذا رآهم عليه الصلاة والسلام ባዩአቸው ጊዜ ሰሐባዎችን اجتمعوا መሰብሰባቸውን ባዩ ጊዜ عجل عليه الصلاة والسلام ፈጠን አድርገው ይሰግዷታል። ገብቷቸዋል። ሰሐበተል ኪራም በጊዜ መገኘታቸውንና መሰብሰባቸውን ባዩ ጊዜ ዒሻን መቼ ነው የሚሰግዷት? عجل ያጣድፋሉ፣ ያቻኩላሉ፣ on time ወዲያውኑ ይሰግዳሉ። وإذا رآهم أبطأوا أبطأوا ማለት ደግሞ በቀሩና በዘገዩ ጊዜ። وإذا رآهم ባዩአቸው ጊዜ ረሱል ሰለላሁ ዐለይሂ ወሰለም ማንን እስኪ ማንም ይመልስልኝ። ረሱል ማንን ባዩ ጊዜ? ያ ጀማዓ ነቃ በሉ። ማንን ባዩ ጊዜ? ሰሐባዎችን። Thank you ጀዛኪላሁ ኡሙ ሙኒብ። وإذا رآهم ባዩአቸው ጊዜ ሰሐባዎችን ምን ማረጋቸውን? أبطأوا መቅረታቸውን ባዩ ጊዜ أخر عليه الصلاة والسلام ያዘገዩአታል። እንደ ሁኔታው ነበር የሚሰግዱት ማለት ነው። ዒሻ ሰላት ሲደርስ የረሱል አቋም እንግዲህ ይሄ ነበር።
ይገባሉ መስጊድ፣ ሰው ሰብሰብ ብሎ ካዩ ወዲያውኑ ይሰግዳሉ። ሰው ደግሞ እየተንጠባጠበ ቀስ እያለ ዘግየት እያለ የሚመጣ ከሆነ ደግሞ ኢሻን ሰላ ምን ያደርጉ ነበረ? ገፋ ያረጓትና ዘግየት ያረጓት እንደነበር ነው የምንማረው። والصبح ፈጅርን ሰላት፣ والصبح ፈጅር ሰላት كان النبي صلى الله عليه وسلم ረሱል صلى الله عليه وسلم መስገድን ያዘወትሩ ነበረ። يصليها የሚሰግዷት ነበር አለ። ፈጅሯን ይሰግዷት ነበረ بغلس። አቤት እስኪ የኡስታዝ መሐመድ በድር እዚህ ጋር እንፈትሻቸው። ኡስታዝ መሐመድ በድር ተማሪዎች بغلس ሲል هذه الباء أتت بمعنى في تدل وتقتضي الزمن ነው የምታመላክተው፣ ከጊዜ ጋር የተያዘች ነች። يصليها بغلس ሲል يصليها في غلس በጽልመት ይሰግዷት ነበር። غلس ጨለማ ነው ስንል ግልጽ አድርገነዋል። እስኪ ልፈትናችሁ። ትናንትና በደንብ የተማረ የሚመልሰው የትኛው የጽልመቱ ክፍል ነው غلس ያልነው? ትናንትና በተማርነው የትኛው አይነት ጨለማ፣ የትኛው አይነት ጽልመት? አይዋ አይዋ፣ አንድ ሰው መለሰው፣ አንድ ሰው መለሰው አልኳቸው። አሁን እጄን ሰብስቤ ቆይ ኳሌታዬንም ላስተካክል በደንብ በደንብ ነው እጄን ማነሳው። ሱብሃንአላህ። ኤፍ ፋቲሃ ፋቲሃ ፋቲሃ። አላህ Subhanahu Wa Ta'ala እውቀቷን ሰፋ ያድርግላት። አሜን በሉ እናንተ ሰዎች ግድ የላችሁ። ኧረ አላህ Subhanahu Wa Ta'ala በዱንያ ፈላህ በአኺራ ነጃ ከሚወጡት ባሮቹ መካከል አላህ ያድርጋት። አላህ Subhanahu Wa Ta'ala ከሁሉ ኒዕማ ኢማን ነው። ከሁሉም ሁሉ ጸጋ አፍደል የሆነው ኢማን ነውና ኢማኗን በላይ ላይ ይጨምርላት። በቃ አላሁ አክበር። ምንድነው ያልኩት ትናንትና? الظلمة في آخر الليل ብዬ ነበረ። غلس ማለት ስንተረጉመው ምንድነው? ظلمة ጽልመት ነው፣ ጨለማ ነው። መታ መቼ? في آخر الليل በሌሊቱ የመጨረሻ ክፍል ያለው ጽልመት ነው ብለናል። ስለዚህ እንዲህ አድርገን አንድ በአንድ ለይተን በትነን እኔ ማለት ነው ብሰማ ሙራጃ ስታደርጉ ምን የሚል يصليها ይሰግዳት ነበር፣ بغلس በጽልመት ይሰግዳት ነበር፣ አልቀበለውም። ገብቷችኋል? አልቀበለውም አልኳችሁ። بغلس ሲል أي في ظلمة آخر الليل በእንግዲህ በጽልመቱ የመጨረሻው የሌሊት ክፍል ጽልመት ላይ ይሰግዷት ነበር ነው። ሱብሃንአላህ። እንግዲህ ይህንን ይመስላል አምስቱ ወቅቶች የሚሰገዱበትን አጠር ባለው መልኩ ማለት ነው። አይታችኋል? ልብ በሉ። ዙሁርን መቼ ይሰግዷት ነበር? بالهاجرة أي بشدة الحر بعد الزوال ፀሐይዋ ልክ እንዳዘነበለች የፀሐዩ ሞቃት እያለ አቃጣይ የሆነው የፀሐዩ ሞቃት እያለ ወዲያውኑ ይሰግዷት ነበር። والعصر ዓስርን ደግሞ ይሰግዷት ነበረ። እንግዲህ والشمس نقية ፀሐይዋ ነቅዩና ጥርት ያለችውና እያለ ምንም ሳይቀላቀልባት ምን الصفرة ይሄ ዳልቻው ወርቃማው አይነት color ልትጠልቅ ስትል የምታሳየው color ሳይቀላቀልባት ሐይ እያለች ይሰግዱ ነበር። ለምን? መጀመሪያ ወቅት ነበረ የሚሰገደው። መግሪብ ላይ ከመጣ إذا وجبت أي إذا غابت الشمس ፀሐይዋ ልክ እንደጠለቀች ይሰገድ ነበር። ዒሻ ሁለት አይነት angle አይተናል። አንደኛው ሰዎች መሰብሰባቸውን ካዩ ያስቀድማሉ፣ ወዲያውኑ ይሰግዳሉ። ሰዎች መቅረታቸውንና መዘግየታቸውን ካዩ ደግሞ ዘግየት ያረጓት ነበር። ወደ ፈጅር ሲመጣ አለቀ። በመጨረሻው የሌሊት ክፍል ጽልመት ይሰግዷት ነበር ነው። ስለዚህ ይሄ የሚያሳየው ምንድነው? ዛሂሩል ሐዲስ የሚያሳየው on time ይሰግዱ እንደነበር። አንድ ሌላ ሐዲስ አለ። ሌላ ሐዲስ ያኛውን ሐዲስ እስኪ እንቅራው እናንብበው ነው የምላችሁ። ለምን አሁን የምናነበው ሐዲስ አሁን የምንሰማው ሐዲስ ዙሁር ሰላት ላይ ካለው ትምህርት ጋር ትንሽ ይጋጫል። ለምን በሉ መጀመሪያ ዛሬ የቀራነው ሐዲስ ላይ ዙሁር የሚሰገደው ወዲያውኑ ፀሐይዋ እንዳዘነበለች ሞቃት እያለች ነው ብለናል። አይደለም እንዴ? ሞቃት እያለች ነው ብለናል። እንደዛ ካልን ይሄን ሐዲስ ምን ልትመልሱ ነው? Wow ምን ይላል ሐዲሱ? አለይሂ ሰላቱ ወሰላም ምን አሉ? ኢዛ እሽተደ الحر አሉ። በእኩለ ቀን ላይ ፀሐይዋ እንዳዘነበለች የፀሐዩ ሙቀት በበረታባችሁ ጊዜ ፀሐይ ሞቃቱ ባየለባችሁ ጊዜ فأبردوا بالصلاة በሰላቷን ቀዝቀዝ አርጋችሁ ስገዱ። ምን ለማለት ነው? أي أخروا إلى أن يبرد الوقت፣ ትንሽ ዘግየት አርጉት የአየሩ ሁኔታ ቀዝቀዝ እስኪል ድረስ ለእናንተ እንዳይከብድ ማለት ነው። ቀና እንዲያው ምና ፀሐዩ እንዳዘነበለ ሞቃታማው የአየር ክፍል እጅግ በጣም አቃጣይ የሆነው እኮ የአየር ክፍል አሉ ከየት የመጣ ነው? فإن شدة الحر من فيح جهنم أي من النفس جهنم፣ ከጀሃነም የሆነው እሳት ነው አሉ። የጀሃነም እሳት ብናኝ ነው። Wow! እና እዛ ወቅት ላይ ሰግዳችሁ ከሚከብዳችሁ አብሪዱሃ ቀዝቀዝ አርጓታል። ትንሽ ታይማን ሰጠት ታረጉና ቀዝቀዝ አድርጉ ይላል። እንግዲህ ምን አሉ ዑለማዎች? መጀመሪያ የቀራ ነው على فضيلة أول الوقت وهو عام አሉ። አሁን እኛ የቀራ ነው ዑምዳ ላይ ዓም የሆነ in general የሚናገርና ሁሉንም ወቅት በየ on time ወይንም ደግሞ ልክ ወቅቱ እንደገባ መስገድ እንዳለብን ያስተምርና ከአምስቱ ወቅቶች ደግሞ ዙሁርን ለየት አድርገው አይ እንዲህ አይነት ሁኔታ ላይ ካላችሁ ገብታችኋል፣ summer ላይ እንግዲህ በጋ ላይ በዚህ አይነት ሁኔታ ላይ ካላችሁ በረድ አድርጉ። ፀሐዩ እስካልሆነ እንዲሁ summer ላይ እስካልሆነ winter ላይ ከሆነ ምንም አይነት ችግር ከሌለ ግን on time ነው የሚሰገደው ማለት ነው። በቃ በዚህ አይነት መልኩ ነው ዑለማዎቻችን ያስታረቁት እላቸዋለሁ። ሌላ እብኑ ደቂቅ ምን አሉ? وتأخير صلاة الجماعة أفضل من صلاة المنفرد في أول الوقت አሉ። ይሄ ለወንድሞች በተለይ በጣም አስፈላጊ ነው። አንድ ወንድም ልጠይቃችሁ እስቲ፣ በማን ሁለት ነው ያሉት እንግዲህ እዚህ ጋር ዘከርያ አለ፣ ማን ነው ፈይሰል አለ። ጥያቄ ምን መሰላችሁ? አሁን ወቅቱ እንደገባ ለብቻ መስገድ ያው መጀመሪያ ወቅት ላይ መስገድ ያለውን ፈድል አይተናል፣ ያለውን አብላጫነት አይተናል። ልክ ወቅቱ እንደገባ ለብቻ መስገድ ይበልጣል ለኛ ወይንስ አዘግይተን ጀማዓ የምናገኝ ከሆነ አዘግይቶ መስገድ የትኛው ነው ለኛ best? ለኛ የትኛው ነው? አይዋ አያችሁ አይደል እንዴ? አዘግይቶ በጀማዓ መስገድ ነው أفضل የሚሆነው አሉ ዑለማዎች። ለምን? لأن التشديد في ترك الجماعة وترغيب في فعلها موجود አሉ። ጀማዓ ሰላትን መስገድ ላይ መሳነፍን አስመልክቶ አስጠንቃቂ የሆኑ ሐዲሶች አሉ። ገብቷችኋል? والترغيب في فعلها موجود፣ በጀማዓ ሰላትን መስገድ የሚያነሳሱ ሐዲሶችም አሉ። ሁለቱም አለ። ምንድነው ያለው? ጀማዓ ሰላት መሳነፍን አስመልክቶ የሚያስጠነቅቁ ሐዲሶች አሉ። በጀማዓ ሰላት ላይ ደግሞ መስገድ ላይ የሚያበረታቱ የሚያነሳሱ ሐዲሶች አሉ። وفضيلة الصلاة في أول الوقت وردت على جهة الترغيب في الفضيلة، وأما جانب التشديد في التأخير عن أول الوقت فلم يرد كما في الصلاة الجماعة ብለው ቁጭ አረጉና አስታረቁት ማለት ነው። በመጀመሪያ ወቅት ላይ መስገድ ደግሞ የሚያነሳሱ ሐዲሶች አሉ። On time መስገድን የመሰለ ነገር የለም የሚሉም አሉ። እንደተጠየቀው الصلاة لأول وقتها የሚለው ሐዲስ አለ። ሐዲሱ የሚያነሳሳው ምንድነው? ከስራዎች ሁሉ በላጭ ተብለው ሲጠየቁ ረሱል ሰለላሁ ዐለይሂ ወሰለም ሰላቷ እንደገባች on time መስገድ ነው አሉ። በቃ ገብቷችኋል? ግን ተአኺር አድርጎ ወቅቱን ሳያሳልፍ ማለት ነው። የሰላቱን ወቅት ሳያሳልፍ አዘግይቶ ከሰገደ ግን የሚወቅሰው የሚተቸው ሐዲሶች ግን አልወረዱም። ለምን? ወንጀል አልፈጸመም ነው። ለምን? ወቅቱን አላሳለፈም። ግን on time ከመስገድ የተወሰኑ ደቂቃዎችን የተወሰኑ ሰዓታቶችን ሊያሳልፍ ይችላል ከወቅቱ ሳይወጣ። እሱ ላይ ግን ተሕዚር የሚያረጉ ተሽዲድ የሚያረጉ የሚወቅሱና የሚተቹት ሐዲሶች ግን አልሰማንም። ስለሆነም ለሱ በላጭ የሚሆነው ጀማዓ ሰላት የሚያገኝ ከሆነ አወሉ ወቅት ሙንፈሪድ ሆኖ ከሚሰግድ፣ አወሉ ወቅት ላይ ተነጥሎ ከሚሰግድ ዘግየት አድርጎ ጀማዓ ቢሰግድ ይበልጣል። ፈታኙ አስር ወቅት ላይ፣ አስር ወቅት ላይ እንደነገርኳችሁ ትናንትና እንደ መዛሂቦች ይለያያል። አንዳንዱ መስጊድ እኔ የሐነፊ መዝሀብ ተከታይ ነኝ ብሎ መስጊዱን የገነባው ከሆነ፣ ለምሳሌ እኛ እዛ አካባቢ የምንኖር ከሆነ አስርን time on time አይሰግዷትም፣ ያዘገዩዋታል፣ ከወቅቱም አይወጡም። ስለዚህ እኛ እዛ አካባቢ ለምንኖረው ወንድሞች የትኛው ነው በላጭ? አይ no no no፣ አወል ወቅት ነው እኮ በላጩ ተብሏል ብለን ለብቻ ቤት መስገድ ይበልጣል እንደ ወንድ፣ ወይንስ አይ ለጀማዓ ብሰግድ ይሻላል ብለን ከነሱ ጋር በጀማዓ ባንድ ላይ ብንሰግድ? አዎ፣ ዘግይተን በጀማዓ መስገድ ነው። ወደ ዒሻ ሰላት የመጣን ከሆነ እንደ ሁኔታው ረሱል ሰለላሁ ዐለይሂ ወሰለም ይወስኑት ነበር ነው። መሰባሰባቸውን በጊዜ መምጣታቸውን ካዩ ይሰግዳሉ። አይ ዘግይተዋል ከተባለ ደግሞ ያዘገያሉ። አሁን እዚህ ጋር እህቶችስ በዒሻ ሰላት ላይ መያዝ ያለብን አቋም ከተባለ ማዘግየቱ ነው አለ። እናንተ ቤት መስገዳችሁ ካልቀረ፣ ተነጥላችሁ መስገድ ካልቀረ የትኛው ወቅት ነው ለኛ ባብላጫ ያለው የምትሉ ከሆነ ዘግየት አድርጎ መስገዱ ነው አብላጫ ያለው። እንዲያውም ይመጣል፣ የሚቀጥለው ነው፣ ከሁለተኛው ወይንም ከሶስተኛው ሐዲስ በኋላ ያንን የሚያስረዳ ሐዲስ ይመጣል። الحديث الرابع አራተኛው ሐዲስ عن أبي المنهال سيار بن سلامة قال دخلت أنا وأبي على أبي برزة الأسلمي አለ። እኔና አባቴ አቢ በርዘተ አስለሚይ ጋር ገባን አሉ። እንግዲህ አቢ ሚንሃል ሰያር ብን ሰላመተ እሳቸው ነው ሐዲሱን የሚያስተላልፉልን። فقال له أبي እኔና አባቴ ማን ዘንድ ከን በኋላ على أبي برزة الأسلمي ቤት ከገባን በኋላ አባቴ ብሎ አለው። ምን ሲሉ ጠየቁ አባቱ? كيف كان رسول الله صلى الله عليه وسلم يصلي المكتوبة، المكتوبة بمعنى المفروضة። ረሱል ሰለላሁ ዐለይሂ ወሰለም ለመሆኑ ግዴታ የሆኑ ሰላቶችን ዐለይሂ ሰላቱ ወሰላም ለመሆኑ የተደነገጉ የሆኑ ሰላቶችን እንዴት ይሰግዱ ነበር? المكتوبة أي المفروضة። فقال كان يصلي الهاجير። እንግዲህ ዐለይሂ ሰላቱ ወሰላም ይሰግዱ ነበር ወይንም መስገድን ያዘወትሩ ነበር። አልሃጂራ፣ ሃጂራ አለቲ ያቺ ተድዑነሃ አልኡላ። እንግዲህ ሃጂራን ተምረናል። ምንድን ያልናት በቀደመው ሐዲስ ላይ? ፀሐይዋ እንዳዘነበለች ያለው ሞቃት የጊዜ ክፍል ሀጂራ ተብሎ ይጠራል። ሀጂራ ማለት አንድን ነገር መተው፣ ከአንድ ስራ ከመስራት መቆጠብ ማለቱን አይተን ከዛ ስም ጋር አያይዘው የሰየሙበት ምክንያት ደግሞ እነሱ የሚያርፉበት፣ እንቅስቃሴ ከማድረግ፣ ከመስራት፣ ከመልፋት፣ ከመድከም የሚቆጠቡበት ጊዜ ስለሆነ ነው። ገብቷችኋል አይደል እንዴ? ስለዚህ ይሄ የሚያሳየው ምንድነው? አሁን ሀጂራ ዙሁርን ሰላት ለማለት ነው ባጭሩ። በቃ ከነትርጉሙ ከነገርኳችሁ። አለቲ አሉ ሲተነትኗትና ሲያብራሯት ያቺ ሀጂራ ማለት ተድዑነሃ የምትሰይሟት፣ አይ ተድዑነሃ የምትጠሯት እንበለው። ማን ብላችሁ? አልኡላ አንደኛዋ። አልአወል ሙፍረድ ነው። አልኡላ ካለ ደግሞ ሙሰና ነው። አልኡላ አንደኛዋ ብላችሁ የምትጠሯት መቼ? ሒነ ተድሐዱ ሸምስ። ሒነ ተድሐዱ ሲል አይ ተዙሉ ሸምስ፣ ፀሐይዋ ልክ በምታዘነብልበት ጊዜ ዙሁርን ይሰግዱ ነበር። አለቀ። አሁንም ተደግሞ እየመጣ ነው። ዙሁር የሚሰገደው መቼ ነው ከተባለ ፀሐይዋ ልክ እንዳዘነበለች ነው የሚሰገደው። ግልጽ ነው። ወዩሰሊ العصر፣ ዐስርን ሰላት ደግሞ ይሰግዱ ነበር። ዐስርን ሰላት ይሰግዱ ነበር። ዐስርን ሰላት ሲሰግዱ ያሁኑ ትንሽ ለየት ያላገላለጽ ነው። ምን አሉ? ثم يرجع احدنا፣ ዐስርማ የሚሰገደው እኮ አንድ ሰው ሰግዶ አሉ። ዐስርን ሰላት አንድ ሰው ሰግዶ ጨርሶ አገባዶ የርጂዑ አሐዱና አንዳችን ይመለስ ነበር ኢላ ረሕሊሂ ቢማዕና ኢላ መስከኒሂ ወመንዚሊሂ፣ ወደ ቤቱ ወደ መኖሪያው ወደ ማረፊያው ይመለስ ነበር። في أقصى المدينة ከመዲና ጫፍ ተነስቶ ወደ መስጊድ ወደ መኖሪያ ቤቱ ይመለሳል። አጂብ አገላለጹ ግልጽ ካልሆነላችሁ ምን እያሉ ነው? ሰሐቢዩ ጀሊል አስር ይሰገዳል አሉ። On time ከመስገዳቸው የተነሳ ثم يرجع أحدنا إلى رحله في أقصى المدينة አንድ ሰው አሉ ከሰገደ በኋላ ከመዲና ጫፍ ተነስቶ ወደ መኖሪያ ቤቱ ይመለሳል። ነጥቡ ያለው እዚህ ጋር አይደለም። ወሸምሱ ፀሐይዋ አሉ ሰግዶ ጨርሶ መዲና ጫፍ ላይ ሂዶ የከተማዋ ዳርቻ ከዚያ በኋላ ተመልሶ ፀሐይዋ በምን አይነት ሐል ነች? ሐየቱን ወሸምሱ ሐየቱን ፀሐይዋ ሐይ ሁና ሐያል ሁና ገና ሳትረግብ ወደ መጥለቂያዋ ሳትቃረብ። ለምን የፀሐይዋ እኮ ሞቃትነት የፀሐይዋ ብርሃን ሰጪነት ለመጥለቅ በተቃረበች ቁጥር እየተዳከመ ይሄዳል። እሱ ግን ምን እያለ ነው ያለው? አንድ ሰው የመዲና ጫፍ ደርሶ እንኳን ሲመለስ ፀሐይዋ እንደ አዝማሚያ አይደለችም። ወደ የትኛው አዝማሚያ? ወደ መጥለቅ አዝማሚያ እንኳን ገና አልተቃረበችም። ሐይ ናት። ብርሃኗ ግልጽ ነው። ሙቀቷ still አለ። ሱብሃንአላህ። አገላለጽ አያችሁ አይደል? አሁን ግልጽ ነው። አዎ ግልጽ ነው። እንትኑ ምንድነው ትምህርቱ ማለት ነው። የሰሐቢዩ አገላለጽ ይሄንን ይመስላል። አንድ ሰው ከመዲና ጫፍ ከመዲና ዳርቻ እንኳን ደርሶ ሲመጣ ፀሐይዋ ሐይ ነች ማለቱ ለዚህ ነው። ወነሲቱ አሉ ማን ሰያር ኢብን ሰላመተ ረሳሁኝ አሉ። ምንን? ما قال بي أي الذي قال في المغرب መግሪባትን አስመልክቶ አቢ በርዘተ አልአስለሚ ያሉትን ግን ረሳሁት አሉ። በቃ ሱብሃንአላህ። በግምት አይደለም ዲኑ ይጠነቀቁ ነበር። እኛ እኮ የሰማነውን ለማስተላለፍ እንዴ click ነው enter ካልነው በቃ ማስገባት ነው። ምንም ወደኋላ ማፈግፈግ የለም የዲንም ሆነ ከዲንም ውጭ። እነሱ ግን ከጥንቃቄ የተነሳም ተመልከቱ ረሳሁኝ አሉ። ዘነጋሁኝና የለበትም እጄ please አሉ። ማላውቀውንማ አልጠየቅበትም ነው በቃ። وكان ነበረ يستحب ይወደድ ነበር أن يؤخر ማዘግየት ይወደድ ነበር። ምንን? من العشاء ሰላት العشاءን ዘግየት አድርጎ መስገድ የተወደደ ወይንም የሚወደድ ነበር። التي አሉ ያቺ አሏ። ማንን ነው ያቺ አሏት? እዚህ ጋር التي ሲሉ የትኛዋን ነው التي? ማንን ነው ያቺ ያሉት? አልዒሻ። ማሻአላህ ኡሙ ሉቅማን አላህ ይጨምርልሽ። التي ሲሉ ያቺ ሲሉ አልዒሻ፣ ዒሻዋ تدعونها أي تسمونها የምትጠሯት የሆነችው ዒሻን ማን ብለው ይጠሯት ነበር? ያ ጀማዓ አልዓተመተ ዓተማ ብለው ይጠሯት ነበር። የዒሻ ስም አዕራቢዮቹ ዓተማ ብለው ይጠሯታል። ልተርጉመው ወይንስ ልለፈው? አተማ ብለው ይጠሯታል ብዬ ልለፈው ወይንስ ልንገራችሁ? የዓተማን ትርጉም ማለት ነው። ለምን ዓተማ የሚል ስም ተሰጣት? እሺ ይተርጎም ካላችሁ ምን አሉ ዑለማዎች? إن الأعراب كانوا يسمونها العتمة አሉ። አዕራቦቹ የዒሻን ሰላት ዓተማ ብለው ይጠሯት ነበር። Why? ለምን ዒሻን ሰላት አዕራቢዮቹ ዓተማ ብለው የጠሩበት ምክንያት አሉ لكونهم يعتمون بحلاب الإبل أي يؤخرون الوقت العشاء بحلاب الإبل ግመሎቻቸውን እያለቡ ማታ ላይ ነበር የሚያልቧቸው ግመልን። ገብቷቸዋል። ግመሎቻቸውን እያለቡ ያዘገዩና ዒሻን ይሰግዱ ነበር። ከዛ በኋላ ዒሻን ማለት ትተው ዓተማ አሏት። ዓተማ ማለት ደግሞ ምን ማለት ነው ታውቃላችሁ? ሽደት الظلام ጽልመቱ በርታ በሚልበት ሰዓት የመጀመሪያው የሌሊት ክፍል ብቅ ሲል ጽልመቱ እየበረታ ይመጣል። አይደል እንዴ? ድቅድቅ ጨለማ ይሆናል። ያቺ የመጀመሪያዋ የድቅድቅ ጨለማ ክፍል ምን ተብላ ትጠራለች? ዓተማ ተብላ ትጠራለች። ስለዚህ አዕራቢዮቹ ዒሻን ሰላት ዒሻ ከማለት ይልቅ አልዓተማ አሉ። ዓተማ እንበላት አሉ። በቃ ለምን? كانوا يؤخرون الوقت العشاء حتى يصلون إلى وقت العتمة بماذا؟ بحلاب الإبل። ገመሎቻቸውን አልበው ጨርሰው ነበር ሰላታቸውን ይሰግዱት። ስለዚህ ወቅቱ ሰፊ ስለሆነ የዒሻ ወቅት ልክ የመጀመሪያው የሌሊት ክፍል ሲገባ ጽልመቱ ድቅድቅ ሲሆን ሰላታቸውን መስገድ ጀመሩ። ግን ረሱል ሰለላሁ ዐለይሂ ወሰለም እችን ስያሜ ኮንነዋታል፣ ተችተዋታል። ምን እንዳሉ ታውቃላችሁ? ሰሒህ በሆነ ሐዲሳቸው ዐለይሂ ሰላቱ ወሰላም ምን አሉ? ላ ተግሊበነኩም አልአዕራቡ ዐላ እስሚ ሰላቲኩም፣ አዕራቢዮች በሰላታችሁ ስም ላይ እንዳይበልጧችሁ አሉ፣ እንዳያሸንፏችሁ አሉ፣ ወይንም dominate እንዳያደርጓችሁ አሉ። ألا ንቁ፣ አዳምጡ፣ إنها እሷ ወቅት እኮ አዕራቢዮቹ አተማ የሚሏት العشاء ዒሻ ነች አሉ። በቃ አዕራቢዮቹ በዚህ ላይ dominate እንዳያደርጉና ዒሻን ማለት ትታችሁ ማን እንዳትሉ አተማ እንዳትሉ አሉ። ቁርአን ላይ የተጠቀሰው ኢስላማዊ ስሟ ቁርአን ላይ ሱረቱ ኑር ومن بعد صلاة العشاء ثلاث عورات لكم አላህ Subhanahu Wa Ta'ala ቁርአን ላይ እንዳለው ከዒሻ ሰላት በኋላ ሶስት ወቅቶች አሉ የእናንተ አውራ የሚገላልጥበት ወቅት አለ። ገብቷችኋል? ስለዚህ እንደዛ ብለው አስቀምጠዋታል። አረቢዮቹ ግን አተማ ይላሉ። ሌላም ሐዲስ ደግሞ ላምጣ፣ መቼም አያልቅም። አተማን እንዳትሉ ካሉ በኋላ በአረቢዮች ስም እንዲያው የነሱ ስያሜ እንዳይበልጥ ካሉ በኋላ ረሱል ሰለላሁ ዐለይሂ ወሰለም ደግሞ በሌላ ሐዲሳቸው ምን እንዳሉ ታውቃላችሁ? ሰሂህ በሆነው ሐዲሳቸው ዐለይሂ ሰላቱ ወሰላም ለው يعلمون ما في العتمة والصبح لأتوها ولو حبوا። እንዲያው የሰው ልጆች እኮ ይገርማሉ። እንዲያው በፈጅር ሰላት ያለውን ፈድል ብልጫ በፈጅር ሰላትና በዓተማ በዒሻ ሰላት ሱብሃንአላህ፣ እስኪ አስተውሉ። በዒሻ ሰላትና በፈጅር ሰላት ያለውን ብልጫና አጅር የሰው ልጆች ቢያውቁ ኖሮ ለአተውሃ ወለው ሐብወን እንዲያው በዳዴ እንኳን በመጡ ነበር። ገብታችኋል? እየተንፋቀቁ እንኳን በመጡ ነበር አሉ። እዚህ ላይ ዑለማዎቹ ጥያቄ ጠየቁ። ረሱል ሰለላሁ ዐለይሂ ወሰለም ከላይኛው ባየነው ሐዲስ አዕራቢዮቹ በስም አሰጣጥ ላይ dominate እንዳያደርጉ አሉ። ምንን አተማ የምትለዋን ስም ትታችሁ ቁርአን ላይ የተጠቀሰውን የዒሻን ስም ተጠቀሙ ካሉ በኋላ እዚህ ጋር ደግሞ እኮ በሰሂህ ሐዲስ ላይ መጥቷል። በአተማና በፈጅር ላይ በአተማና በሱብህ ላይ ያለውን ፈድል የሰው ልጅ ቢያውቅ ኑሮ እየተንፋቀቀ እንኳን በመጣ ነበር ሲሉ እንዴት እናያለን ሲባል በሁለት አይነት መልስ ተሰጠበት። በሁለት አይነት መልኩ አንደኛ አሉ ዑለማዎቹ ሊበያን الجواز አሉ። አይ ያኛው ክልክልነቱ መክሩህነትን ለማሳየት ነው፣ አተማ ብትል እንደሚፈቀድ ያሳያል አሉ። ወኢማ ለዓለ المكروه أن يغلب عليها اسم العتمة يهجر تسميتها بالعشاء። የተከለከለው ወይንም ደግሞ የተጠላ የምንለው completely አሉ ኢሻን የሚለውን ስም ignore አድርገን ወዲያ ጥለን አተማ በሚለው ላይ ብቻ focus ስናደርግ ሊሆን ይችላል አሉ። በቃ ያኛው በአብላጫ መሆን የለበትም። አብላጫ ስያሜዋ ዒሻ ይሁን፣ አልፎ አልፎ አንዳንዴ ደግሞ ብትጠቀሙበት ችግር የለውም የሚለውን ትርጉም ይሰጣል አሉ። በሁለተኛ ደረጃ وإما لأنه خاطب بذلك من لا يعرف العشاء አሉ። መቼም እኮ ዑለማዎች ሱብሃንአላህ መልስ አጡ። ምን አሉ? በሁለተኛው መንገድ ደግሞ ምን አሉ? ምናልባት ረሱል ሰለላሁ ዐለይሂ ወሰለም ይህንን ሐዲስ በሚናገሩበት ሰዓት አተማ የምትለዋን ቃል ሲጠቀሙ አዳማጩ መልእክቱ የሚተላለፍለት አካል ዒሻ የምትለዋን ትርጉም አያውቅም ይሆናል። አዕራቢዮች ሊሆን ይችላሉ። አተማ የሚል ስም የሰጧትና እነሱ እንዲረዱ ፈልገውም ሊሆን ይችላል። ወጣም ወረደ እኛ ያው ዒሻ በሚለው ነው ድሮ የምናውቀው፣ በዛ እንቀጥላለን። ግን አተማ እንዳይበልጥ ነው ባጭሩ። እሺ ወካነ አሉ ረሱል ሰለላሁ ዐለይሂ ወሰለምም ነበሩ የክረሁን ነውመ መተኛትን ይጠሉ ነበር። ቀብለሃ ቀብለ العشاء ከዒሻ ሰላት በኋላ መተኛትን ይጠሉ ነበር። ምክንያቱም ኢሻ ሰላት በፊት ከተኛ አሉ፣ ኢሻን ሰላት አንደኛ በእንቅልፍ ሊያሳልፍ ይችላል። በዛው ሌሊት ይገባል፣ በቃ በዛው ያልቃል ማለት ነው። ሁለተኛ ደግሞ የራሱ ቢነሳ ከኢሻስ በፊት ተኝቶ ቢነሳ متنشط አይሆንም፣ active አይሆንም። ገብቷችኋል? እንደዛ አይነትም አይነት ስሜት ሊሰማው ስለሚችል ነው። ይሄ ራሱ just መላምትን ነው የምነግራችሁ ዑለማዎች ያስቀመጡትን። በአጠቃላይ ግን access ላለው ማረፍ የሚችለው ከኢሻ በኋላ ከሆነ ማረፍ ከኢሻ በኋላ ነው አፍደሉ። ከዛ በፊት መተኛትን ይጠሉ ነበር ነው። والحديث መናገርን ይጠሉ ነበር። ወይ ጉድ! መቼ? بعدها ከኢሻ በኋላ መናገርን ይጠሉ ነበር። ምን አሉ ዑለማዎች? فيه دليل على كراهة الأمرين ይሄ ሁለት ነገሮች የተጠሉ መሆኑን ያሳያል። قال النووي ኢማሙ ነወዊ ምን አሉ? واتفق العلماء على كراهة الحديث بعدها أي بعد العشاء። ኢማሙ ነወዊ رحمه الله تعالى ምን አሉ? ከዒሻ ሰላት በኋላ ንግግር ወሬ ማምጣት ይጠላል። ብላ ብላ አይነት ወሬ የለም። ኢላ ማ ካነ ፊ ኸይር አሉና ደግሞ ዑለማዎች እስቲትና አድርገው አወጡት። ኸይር ያለው ካልሆነ በስተቀር፣ መልካምነት ነገር ያለው ካልሆነ በስተቀር አሉ። من ذلك አሉ من الحديث في العلم وجميع القربات አሉና አስቀምጡላችሁ። እንግዲህ እውቀትን የሚያፈላልገው ተማሪ ይመስል ገብቷችኋል። እርስ በርስ ሙራጃዓ ሲያደርግ፣ እርስ በርስ ሲማማር እሱን አይመለከትም አሉ። በአጠቃላይ ወደ አላህ የሚያቃርብን ስራ ለመስራት ንግግር የሚያደርግም ከሆነ ይህም አይመለከትም። እንዲያውም واستثني أيضا ከዒሻ በኋላ ንግግር የተጠላ ነው ካሉ በኋላ ለይተው ያወጧቸው ነገሮች አሉ። አንደኛ አልዓሩስ አሉ፣ ሙሽራ፣ ሙሽራይቱና ሙሽራዋ ለነሱ ችግር የለውም ተባለ። ለምን? ኢሻ ደርሷል፣ ማውራት ክልክል ነው አሁን በጊዜ እንዳይ። ወضይፍ እንግዳም ሲመጣበት እንደዚሁ አርፈ ገብተህ ተኛ፣ ምንም ስለ ሀገር ማውራት የለም፣ ነገ ከቁርስ በኋላ ይባል። ወልሙሳፊር እንደዚሁም ሙሳፊርም እንኳን ከሆነ አሉ። ለዚህ አባባላቸው መረጃ አለ። መረጃው ምንድነው? መረጃውማ የዓይሻ ረዲየላሁ ዐንሃ መርፉዕ ሆኖ ረሱል ሰለላሁ ዐለይሂ ወሰለም ዘንድ ደርሶ የተወራው ነው። ምን አሉ ዐለይሂ ሰላቱ ወሰላም? ላ ሰመራ ኢላ ሊሰላሰቲን። ልብ በሉ፣ ከዒሻ በኋላ ተሐዱስ መዓ ጀሊሲሂ ለይለን፣ ከዒሻ በኋላ ወሬ ማውራት የለም ለሶስት ካልሆነ በስተቀር፣ ለነዚህ ለምንጠቅሳቸው ለሶስቱ ሰዎች ካልሆኑ በስተቀር። አንደኛው ሙሰሊን፣ ሰላትን ለመስገድ የሚዘጋጅ ሰው ከሆነ ማውራት ከፈለገ ጠቃሚ ነገርን እንዲያወራ። አው ሙሳፊር፣ ሙሳፊርና መንገደኛም ከሆነ ለሱም ይፈቀድለታል ካሉ በኋላ አው ዓሩሲን፣ ሙሽራ ከሆነ ገብቷችኋል፣ ሙሽራም ከሆነ ለሱም ይፈቀድለታል ብለው ረሱል ሰለላሁ ዐለይሂ ወሰለም እስቲትና አድርገው አውጧቸዋል። እስቲትና አድርገው አውጧቸዋል። وما تدعو الحاجة إليه من الحديث الذي تتعلق به مصالح الإنسان الدنيوية። በአጠቃላይ ከዚህ ጋር ተያያዥነት ያላቸው ወደ አላህ የሚያቃርቡ ነገሮች ከሆኑ ችግር የለውም። ከዚያ ውጭ ከሆነ ግን ለነገው ማሳደር ይሻላችኋል ነው። ለምሳሌ ሽምግልና ብትቀመጡ ገብቷችኋል። ሽምግልና ስትቀመጥ sometimes takes long time። ሰው አስታርቃለሁ ብለህ ኢሻ ደርሷል፣ በቃ ከኢሻ በኋላ ማውራት ክልክል ነው ባይባልም መክሩህ ነው ስለተባለ ነገ ከምትለው ችግር የለውም። ያ መሳሊህ አለው፣ እስላማዊ የሆኑ advantage ኦች አሉ። ዒባዳ እያደረክ ነው፣ ትቀጥላለህ። እንግዳ ስታስተናግድ ምሽት ላይ በገባበት ሰዓት ታበላለህ፣ ታጠጣለህ፣ ታጫውታለህ። እንዴት ነበር መንገድ፣ አገር ሰላም ነው ወይ ያልክ ታወራዋለህ፣ ታጫውተዋለህ። የመጣ እንግዲህ ፊትህን ኮስተር አድርገህ ነገ እንገናኝ አትለውም። ይሄ እንግዲህ ዲን አልኢስላም ምን ያህል አይሰር እንደሆነ ነው። ገብቷችኋል? وكان ينفتل من صلاة الغداة አሉ። وكان ينفتل أي ينصرف أو يلتفت إلى المؤمنين። ረሱል ሰለላሁ ዐለይሂ ወሰለም ينفتل ማለት ዘወር ይሉ ነበር። ሰላቱን ጨርሰው ሰላቱን አገባደው ዘወር ይሉ ነበር። ከየትኛው ሰላት? من صلاة الغداة። አያችኋት?
ሰላት الغداة ስንት ስም አላት? ፈጅር ሰላት ታውቃላችሁ? ሶስት። አንደኛው ሰላተ ሱብሒ ተብላ ትጠራለች። ሁለተኛው ሰላቱል ፈጅሪ ፈጅር ሰላት ተብላ ትጠራለች። እዚህ ጋር ደግሞ ነጥብ ያዙልኝ። ሰላቱል ገዳቲ ሰላቱል ገዳትም ተብላ ትጠራለች። ስለዚህ እዚህም ጋር አለይሂ ሰላቱ ወሰላም ከፈጅር ሰላት ጨርሰው ዘወር ይሉ ነበር። መቼ? ሰግደው ሲጨርሱ አሉ ሒነ يعرف الرجل جليسه፣ እንግዲህ ሰውየው ሲያውቅ يعرف الرجل ሰውየው ሲያውቅ ጀሊሰው፣ ጀሊሰው ማለት ጀለሱን በሉት በቃ እንግዲህ እናንተ የከተማ ልጆች ትረዳላችሁ። ጀለሱን እስኪያውቅ ድረስ አሉ ማለት ሰግዶ ዘወር ዘወር ሲል ከጎኑ ጀለሱ አለ። ሱብሃንአላህ። ጀሊስ ማለት አሕበቲ ፊላህ ሙጃለሰቱ ቢጀንቢህ በጎን የሚቀመጥ ሰው ማለት ነው። ሁለተኛው ትርጉሙ ደግሞ ተጓዳኝ ማለት ነው። አብሮ የሚቀማመጥ ገብቷችኋል? በቃ ቅርብ ጓደኛ ከመሆኑ የተነሳ ትምህርት ቤት ስንገናኝ አብረን ከሱ ጋር፣ ስራ ቦታ ላይ ስንገናኝ አብረን ከሱ ጋር፣ ሰፈር ላይ ስንገናኝ አብረን ከሱ ጋር። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ሒነ يعرف الرجل جليسه፣ ረሱል ሰለላሁ ዐለይሂ ወሰለም ሰላተል ገዳን ይጨርሱ ያገባድዱ ዘወር ይሉ ነበር። አንድ ሰው ከጎኑ የተቀመጠውን ሲለይ አስተውላችኋል? ሲጀመር ጽልመት ነው። ሲጀመር ጽልመት ነው። ከጎን ያለውን እንኳን አይለይም። ለምን? ሻማ የለ እንደኛ ባውዛ መብራት እኮ የለም። ሱብሃንአላህ ገብቷችኋል? መብራት የለም በወቅቱ። ስለዚህ ሰግዶ ሲጨርስ ግን ጎህ ቀዶ ሱብሃንአላህ የጎሃ እስፊራር አድርጋ ትንሽ ደመቅ ብላ ስለምትታይ ዘወር ሲል ከጎኑ ማን እንደተቀመጠ መለየት ይችል ነበር አሉ። ወካነ የቅራኡ ዓለይሂ ሰላቱ ወሰላም ደግሞ መቅራትን ያዘወትሩ ነበር ቢስቲን ኢለል ሚአቲ ከ60 እስከ 100 የሚጠጉ አናቅጾችን ይቀሩ ነበር። ከ60 እስከ 100 የሚጠጉ አንቀጾችን ይቀሩ ነበር። እኛስ የኛማ ጉዳችን አላህ Subhanahu Wa Ta'ala ይቅር ይበለንማ ልክ እንዲያው ፈጅር ላይ እንደተነሳን አላሁ አክበር ወለዳሊን አሚን ካልን በኋላ ቢስሚላሂ ረህማን ረሂም ቁል አላሁ አሐድ አላሁ ሰመድ ለም የሊድ ወለም ዩለድ ወለም የኩን ለሁ ኩፉወን አሐድ አላሁ አክበር ሱብሃነ ረቢል ዓዚም። በቃ ወዲያው ጠቅ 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 ነው እንዴ እያንጎላጀ ነው የሚሰገደው። ወቢል ጁምላ እንግዲህ ከሐዲሱ የምንረዳው ምንድነው? ሰላተል ፈጅርን on time ሰግደው በጽልመቱ የመጨረሻው የሌሊት ክፍል ጽልመት ላይ ያለ ሰግደው ሲጨርሱ ደግሞ ረጅም አያ ረጅም አንቀጽ ከመቅራታቸው ጋር ተያይዞ ከጎን ያለውን እንኳን መለየት ይችሉ ነበር። አሁን እዚህ ጋር ዑለማዎች ምን አሉ? እንዴ ሱብሃንአላህ ሁለት የሚጠሉ ነገሮች አሉ። فالأولى بالإنسان تقليل الكلام ما استطاع። Please ከዒሻ በኋላ የሰው ልጅ የሚጠበቅበት على الأقل አፉን ምላሱን ያዝ ማድረግ ነው። በቃ ንግግርን ቀነስ ማድረግ ይጠበቅበታል። ما لم تتعلق بذلك مصلحة دينية أو دنيوية ዲናዊ ወይንም ደግሞ የዱንያዊ ጥቅማ ጥቅሞችን የማያገኝበት እስከሆነ ድረስ ቢተወው ይሻላል አሉ። ለምን አስለን እንዲያው በመሰረቱ ከኢሻ በኋላ መናገር ይጠላል እንበል እንጂ in general እኮ just ዝም ብለን ስናየው እንደ ኢስላም አስተሳሰብ እንዲያው እንደ ኢስላም አስተምሮ ስናየው መናገሩ ወይን ዝም ማለቱ ነው የሚበልጠው ለሰው ልጅ። አንድ ለሙስሊም ለሆነ ልጅ ለሆነ ሰው የሚበልጠው ዝም ማለቱ ነው። ለምን እንዴ አላህ Subhanahu Wa Ta'ala ቁርአን ላይ ምን አለ? ما يلفظ من قول إلا لديه رقيب عتيد። የሰው ልጅ እኮ ባንደበቱ አንዲትን ነገር ትንፍሽ አይልም የተጻፈበት ቢሆን እንጂ። አቤት ማላ ያዕኒ wow! ስልክ ተደውሎ እርስ በርስ ጓደኛ የሚያወራውን ማላ ያዕኒ እስኪ ያስተውሉት። አንዳንዱ እኮ ወሬ ጠፍቶበት በቃ ካልሲ ገዛው ብሎ ያወራል። ወሬ ጠፍቶበት ካልሲ ገዛው ዛሬ ብሎ ያወራል። ምን ይበል? አለቃ ወሬው በሙሉ በቃ ሱብሃንአላህ። የሀገር ቤት ከሆነ ደግሞ ጎረቤት እንደዚህ ሆኖ በዚህ ሆኖ ባጥሩ ገብቶ እንደዚህ አድርጎ የኛ ቤት ጣሪያው አሁን ትንሽ ተበስቶ ያ ምንም አስፈላጊ ያልሆነ ነገር። ስለዚህ please أحبتي في الله በተለይ እህቶች በዚህ ላይ በጣም መጠንቀቅ አለብን። እጅግ በጣም መጠንቀቅ አለብን። وقال تعالى أيضا إن ربك لبالمرصاد። إن ربك لبالمرصاد ማለት እንዴ ጌታ እኮ ተቆጣጣሪ የሆነ አምላክ ነው። እንዴ ዑለማዎቹ ምን አሉ? ዑለማዎቹ ያሉትማ ጥያቄ ሁላችሁንም የምጠይቀው ماذا نفعل إذا استوى الكلام وتركه፣ ዝም ማለቱ ያለው advantage እና መናገሩ ያለው advantage equivalent ከሆነ፣ እኩል ከሆነ፣ ገብቷችኋል? 50-50 ከሆነ የትኛው የሚበልጥ ይመስላችኋል? ገብቷችኋል? መናገሩ ፋይዳ አለው፣ ዝም ማለቱ ፋይዳ አለው። ሚዛን ላይ ስናስቀምጠው ሁለቱም እኩል ፋይዳዎች ካሉት የትኛው ነው በላጭ ሲባል فالسنة الأفضل الإمساك عن الكلام። ሱብሃንአላህ ማዘንበል ያለብን ዝምታ ላይ ነው አሉ። እንዴት ሲባል ሆሆ لماذا ሲባሉ لأنه قد يجر الكلام المباح إلى المكروه። እንዴ ሙባህ የሆነ ያልተከለከለ የሆነ ንግግር እኮ አንዳንዴ mistake ውስጥ ሊጥል ይችላል። ቀለድኩ እያለ በሰው ሞራል ላይ የሚረማመድስ ቢሆን ገብቷችኋል? እሱ ቤት እየቀለደ ነው፣ በዛኛው ቤት ደግሞ ትልቅ የሆነ የስነ ልቦና ችግር የሚፈጥር ቀልድ ቀልዶ ሱብሃንአላህ እስከ መጣላት ደረጃ ሊደርስ ይችላል። ማጣላ ማያጋጭ ነገር just ግን ምላስን ባለመያዝ እንደመጣለት ስለሚናገር ብቻ በቃ አፋፉን ሲለው ይጣላል። ይሄ ነገር መጠንቀቅ ያለብን ነው አሉ። بل هذا هو الأكثر፣ እንዲያውም ይሄ በጣም ሐዲስ የሚደገፍ ነው። ምን አሉ عليه الصلاة والسلام? من كان يؤمن بالله واليوم الآخر فليقل خيرا أو ليصمت። መልካም ነገር ከሆነች ብቻ ይናገር፣ ካልሆነ ደግሞ ጸጥ ይበል አሉ። Wow እኔ ሱብሃንአላህ ሕክማው ምንድነው አሉ። እቺ መቼም በጣም በጣም ውስጥን የምትነካ አባባል ነች። አጢባኡል ቁሉብ የዚች የመንፈሳዊ ችግር የልብን ችግር እንግዲህ ዶክተሮች አሏት ዑለማዎቻችን። ምን እንዳሉ ታውቃላችሁ? መልሕክመቱ ለማ ጀዐለ አላሁ ተባረከ ወተዓላ ሊልኢንሳኒ ሊሳኑን ዋሂድ ወኡዝናኒ አሉ። ምን ይመስላችኋል ሕክማው አሉ? አላሁ Subhanahu Wa Ta'ala ለሰው ልጅ ሁለት ጆሮና ምን አንድ ምላስ ያደረገበት ምክንያት ለምን ይመስላችኋል አሉ። ለምን እስኪ ሲባሉ ሊየኩነ ማ ነስመዑ አክተረ ሚማ ነቁል አሉ። የምንሰማው እንዲበዛ ተፈልጎ ነው ከምንናገረው ይልቃሉ። አጂብ ሁለት ጆሮ የተደረገው አሉ የምንሰማው ብዙ ሆኖ የምንናገረው አንድ ስለሆነ አንድ ምላስ ሁለት ጆሮ ተገጠመች አሉ። እቺ ትልቅ ህክማ አላት ብለን እናስባለን ሲሉ የራሳቸውን መላምት ቁጭ አረጉ። ኦፒኒየናቸው ይሄ ነው። እኛ ደግሞ ጆሮአችንን አሳርፈን ሁለት ምላስ የተገጠመብን ያክል ይመስል የምንሰማት በጣም ጥቂት የምንናገራት ብዙ ሆና ነው የተገኘችው። አላህ ይጠብቀን ሁላችንንም። እስቲ አላህ Subhanahu Wa Ta'ala ያስተካክለን። ምን አሉ ቀጠሉና ለው ካነ الكلام من فضة لكان السكوت من ذهب። Wow ምን አሉ? መናገር ጥሩ ሆኖ እንደ ብር የሚቆጠር ከሆነ ዝም ማለት እኮ እንደ ወርቅ ነው የሚሆነው አሉ። አጂብ መናገሩ እንደምን ከሆነ የሚቆጠረው እንደ ፊዳ እንደ silver እና እንደ ብር ከሆነ ዝም ማለቱ እንደ ወርቅ ያክል ደረጃ እንዳለው አትጠራጠራሉ። ስለዚህ ኢማሙ ማሊክ በአንድ ወቅት في مرضه الذي مات فيه በመጨረሻው የህይወት ጊዜያቸው እንግዲህ እቺን ዓለም ከመለየታቸው በፊት በገጠመቻቸው በሽታ ላይ አንድ ሰው ጠጋለና አላቸው፣ አነ ረጁለን ምን አላቸው? አውሲኒ ያ ኢማም አላቸው። አንቱ የተከበሩ ኢማም ሆይ እስኪ እኔን ይምከሩኝ አሉ። فقال إن شئت አሉት ኢማሙ ማሊክ ከፈለክ جمعت لك علم العلماء وحكم الحكماء وطب الأطباء في ثلاث كلمات። ከፈለክ አሉት የአዋቂዎች ሁሉ ዕውቀትን፣ የጥበበኞች ሁሉ ጥበብን፣ የፈዋሾች ሁሉ ፈውስን አስቀምጥልሃለሁ በሶስት ቃላቶች አሉት። በእነዚህ አሁን በምነግርህ በሶስት ቃላቶች አንድ በአንድ የአዋቂዎች ሁሉ ዕውቀትን፣ የጥበበኞች ሁሉ ጥበብን የፈዋሾች ሁሉ ፈውስን አስተላልፍልሃለሁ ካሉ በኋላ አማ ዒልመ الዑለማኢ አማ ዒልሙ الዑለማ የዑለማዎች እውቀትማ فإذا سئلت عما لا تعلم فقل لا أعلم። በማታውቀው ነገር ላይ በተጠየክ ጊዜ አላውቅም በል። እኔ አላውቅም ማለት እንዳያሳፍርህ ማለታቸው ነው። ይሄ የአዋቂዎች ሁሉ እውቀት ነው። ሱብሃንአላህ አንዷ እች ነች። ሁለተኛ እና እንደምን አይደለም ወይ እኔ እኮ ረሳሁት እኮ እያለሁ እንደኛ ወኛውማ እንዲያው መሰለኝ ነው አይደል እንዴ? እንደሰማሁት ኦዲዮ ላይ እንደ ሐዲሱ አይደለም፣ ኧረ እንደ ቁርአኑ አይደለም፣ እንደሰማሁት ነው። እጅ ላለመስጠት አላውቅም ላለ ማለት እኮ ነው፣ ለሌላ አይደለም። አላውቅም የሚል ነገር አያወጣም ካፋችን አልኳቸው እኮ። አዎ እኔ እኮ ጥያቄው እኮ ለኔ አዲስ አይደለም፣ ብዙ ነገር ተምሬ ነበር እኮ ረሳሁት እንጂ ምናምን፣ ግን እንደዚህ መሰለኝ ይላል። ሱብሃንአላህ ለምን አላውቅም ሲል ደረጃው ዝቅ ያለ፣ አላውቅም ሲል በቃ የተናቀ የሚመስለው ሰው አለ። ያ ነገር መሆን የለበትም። በሌላ ቦታ ላይ እኮ ኢማሙ ማሊክ ወደ 40 ጥያቄ ተጠይቀው 36ቱን አላውቅም አሉ። በፍጹም idea ው የለኝም አሉ። አራቷን ብቻ ነበር የሚያውቁት፣ አራቱን ብቻ መለሱ። የእውቀታቸው ማዕድ ምን ያህል ሰፊ እንደሆነ እስኪ ተመልከቱ። ወሱኢለ 40 መሳኢል ወለም የጅብ ኢላ الأርባዓቲ ወደ 40 የሚጠጉ ጥያቄዎችን ተጠይቀው አራቷን ብቻ መለሱና 36 out of order። ይሄን አላውቅም ምንም ነገር ማለት አይደለም። ስለዚህ እንማር እኛ ስንጠይቅ፣ ስንወያይ፣ ስንመካከር ኢስላማዊ የሆኑ concept ኦች ሲነሱ idea ው ካለን በእርግጠኝነት የምናውቀው ከሆነ ከሐዲሱ፣ በእርግጠኝነት የተማርነው ከሆነ ከቁርአኑ፣ በእርግጠኝነት የተረዳነው ከሆነ ከዑለማዎቹ ጋር እያያያዝን ብንመልስ አያስወቅስም። ግን መሰለኝ፣ ግን የተማርኩ መሰለኝ፣ የሰማው መሰለኝ እያልን አናወራ ነው ባጭሩ። ወአማ ሕክሙ الحكماء የጥበበኞች ሁሉ ጥበብ የሆነችው ንግግርማ ፈኢዛ ኩንተ ጀሊሰ መዓ ቀውሚን ከሰዎች ጋር ጀለስ ስትሆን አሉ። ገብቷችኋል? አሁን አባባል አይደለ እንዴ? ይሄን ተርጉም የላችኋለሁ። ከሰዎች ጋር ጀለስ ስትሆንና ስትቀማመጥ ፈኩን አስከቱሁም በጣም ዝምተኛቸው ሰው ሆን አሉ። አጂብ እንዴት? ፈኢን አሳቡ ኩንተ ጁምለቲሂም እንዴ እነሱ ሲወያዩ፣ እነሱ ሲነጋገሩ፣ እነሱ ሐሳብ ሲለዋወጡ አሳቡል ሐቅ እውነትን ያገኙ ከሆነ ኩንተ ሚን ጁምለቲሂም አንተ ከነሱ ጋር ነው የምትቆጠረው። ገብታችኋል? ለምሳሌ እዚህ ጋር 20 ሰው ተሰብስበናል፣ 10 ሰው ተሰብስበናል። 10 ሰው እያወራን እኔ ወይም እናንተ ሁላችንም አብረን ተቀምጠን በተወያየነው ነገር ላይ ሐቅ ያገኘን ከሆነ አስራችንም right right ነው የሚሰጠን አይደል? ወኢን አኽጠኡ አለ የሚያወሩትና የሚናገሩት ደግሞ ከተሳሳቱ ሰሊምተ ሚን ኸጠኢሂም አንተ ከስህተታቸው ነፃ ነህ። ምን አልተናገርክማ፣ የለህበትም፣ በቃ free እንዴ ነች። ከዚህ የበለጠ ብልጠት ምን አለ አሉ። ሲናገሩ ቁጭ ነው፣ ማዳመጥ ነው፣ መናገር የለም። እውነት ከሆነች አለውበት ነው፣ ከሌለውበት ደግሞ ከተሳሳቱ I'm free፣ እናንተ ነው ያወራችሁት እንጂ እኔ የለውበትም። በቃ ይህን ያክል እናየዋለን ነው። እሺ ወአማ ጢቡል አጢባ የፈዋሾች ሁሉ ፈውስ የሆነችዋ ትምህርትማ wow ፈኢዛ አከልተ ጣዓመን ምግብ በበላ ጊዜ አሉ። ምግብ በበላ ጊዜ ምን አታድርግ? ፈላ ተቁም ምግቡን ጨርሰህ አትቁም ኢላ ወነፍሰከ ተሽተይሂ። Wow እንዲያው ውስጣዊ ስሜታዊ ፍላጎት እየፈለገች እንጂ ጥግብ እስኪል በልተህ አረ በቃኝ ማየት ሁሉ አልችልም እስክትል ድረስ ከበላህ ችግር ነው ማለታቸው ነው። እንዴት ብላ ስትበላ ግን ጠግበህ ስትነሳ ውስጥህ እየፈለገችው እስኪ ተነሳ ነው። ወንድ ከሆንክ ሳትጠግብ በደንብ ማለት ነው ውስጥህ እየፈለገች ተነሳ። ያቺ ነች የፈዋሾች ሁሉ ፈውስ አሉ። እንዴት? ፈኢነሁ ላ የሉሙ ቢጀሰዲክ ያ የምትበላው ሁሉ እኮ ጥግብ እስክትል የምትበላው ሰውነት ውስጥ ተጠራቅሞ የሚቀር አይደለም አሉ። ኢላ መረዲል መውት የሞት በሽታ ካልሆነ በስተቀር አሉ። ይሄ ወላሂ ነው የምላችሁ፣ even በሳይንስ ደረጃ ምግብ ቀንስ ነው። ገብታችኋል? ይሄን ምግብ የምታግበሰብስ ከሆነ በሽታ እንደሆነ የተረጋገጠ ነው።